Ethiopic Link.
እሺ ተመልሰናል። የፍቅር ክሊኒኩ ሊከፈት በዶክተር ያለ case ጀምር ነው post አድርገነው ነበር ፌስቡክ ገጻችን ላይ እና ብዙ አድማጮች ሕክምና ሰጥተውበታል።
አዎ፣ እንግዲህ ነገሩ ትንሽ ግራ አጋብቷታል ነገሩ ኤስዲን 4 ዓመታት ሆኗቸዋል አብረው መኖር ከጀመሩ፣ አንድ ልጅም አላቸው። በጥሩ ፍቅር ውስጥ እያለን አለች የዛሬ ዓመት ገደማ የህይወቷን ከባድ ስህተት ሰራች። የጓደኛዋ ዘመድ ከውጭ መጣና እሱን ሊያዝናኑ ብለው ወደዛ ወደዚህ ሲሉ ከሱ ጋር ያልሆነ ግንኙነት ጀመረች። ለ2 ወር ያህል በድብቅ ብዙ ነገር አደረግን አለች። በኋላ ወሬው ባለቤቴ ጋር ደረሰ። ብቻ ዝርዝሩ ረዘም ይላል፣ ግን ድብቁ ነገር ተጋለጠ አለች። እንደውም እጅ ከፈንጅ ተያዝኩ ብል ይቀላል ነው የምትለው። ከዛ በኋላማ ያለፈው ነገር አይወራም፣ የስቃይ ጊዜ ነበር ነው ያለችው። ቤተሰቦች እንዳይሰሙ ሞከርኩ፣ ግን አልሆነም፣ ደረሱበት። ብቻ ስህተቴን አምኜ ይቅርታ ጠየቅኩት። እሺ አለ። ብዙ ከተለመነ በኋላ በቃ እወድሻለሁ ስለምወድሽና ለልጃችን ስል ነው ይቅር እምልሽ አለኝ አለች። እና ኑሮን ቀጠለ እንደ አዲስ ማለት ነው። ከዛ በኋላ ያለው ነገር ግን ግራ ያጋባል። ከድህረ እርቅ ማለት ነው። ምንድነው አንዳንዴ ደስተኛ የሆነና በቃ ቤቱ ሞቅ ይላል። ሌላ ጊዜ ደግሞ በቃ ማውራት አይፈልግም፣ እንዳናገር ሁሉ አይፈልግም፣ በቃ ዝም ነው አለች። እና ዝምተኛነቱ በ2 በ3 ሳምንት አንዴ ሊመጣ ይችላል። ያኔ ምን ሆነህ ነው እንዳልለው ያ የቀድሞ ያ የኔን ጥፋት እንዳያነሳብኝ ስለምፈራ አላነስ ምን ሆነህ ነው አልለውም እፈራለሁ አለች። እና አሁን ይሄ ከዚህ ባህሪው የሚላቀቅ ይመስላችኋል ወይ? በሂደት የሚለቅ ነገር ነው ወይ? እኔስ ምንድን ነው ማድረግ ያለብኝ? በቃ ስላለፈው ጥፋቴ አታንሱ፣ ዝም ብላችሁ ብቻ ምን ማድረግ እንዳለብኝ ንገሩኝ ነው የምትለው። ምን ያህል ምላሽ ተሰጠ? ምን ያህሉ የቀድሞ ጥፋቷን አነሳ?
በጣም ብዙ፣ እንደውም ባሰ።
ጭራሽ
አታንሱ ስላለች መሰለኝ በጣም
ጭራሽ አታንሱት ያለሽ እንዴ ደግሞ በአንቺ ብሶ እንደዚህ ያሉ
እንደዛ ነገር አለው። አዎ፣ ፌቨን ወልዴ ያንቺን ጥፋት አሳንሰሽ የሱን በ3 ሳምንት አንዴ ጸጥታ መምረጥ ትልቅ ጥፋት አድርገሽ ለማየት መሞከርሽ ይከብዳል። ጥፋትሽን እያነሳ ስለማይጨቀጭቅሽ ተመስገን ብለሽ የተሰበረው ልቡን ለማደስ ሞክሪ ብላለች። ስለዚህ ምንም ማለት አይደለም ነው።
ጨዋ የሆነ ሕክምና ነው።
ጨዋ ነው።
አዎ ማለት ጥሩ ነው።
አይ ጥሩ ነው፣ ጥሩ ነው። ጌዲዮን ጌዲ እኔም ገና ከውጭ መምጣቴ ነው አለ እና ብዙ ሰው like አደረገው።
ደግሞ ሌላ ሁለተኛ እንደው እኮ
በድሩ ከድር የሰራሽ ስህተት ቀላል አይደለም፣ ያለ መርሳት ጊዜ ያስፈልገዋል። ጊዜ ስጪው። አንቺ አለመጠየቅሽ ትክክል ሊሆንም ላይሆንም ይችላል፣ ግን መረዳት አለብሽ። ስለዚህ ጊዜ ይፈልጋል ነው። ሀኒ ቆንጆ ሲወጣ ሲገባ የኔ ውድ እያለ እንዲስምሽ ነው የፈለግሽው ደፋር ብላ ከ70 በላይ like አግኝታለች።
ጭራሽ እሺ።
በጣም ብዙ like ያገኘው ትልቅ ሰው አደራው የሚባል account ነው።
እሺ።
እንዳንቺ አይነት አለ #ድፍረት ቢኖረኝ ግብጽና ሱዳንን በቦክስ ግጠሙኝ ነበር አለና የኑሮ ውድነት ራሱ እንደዚህ አልተዳፈረም። ከዛ እሱ እንግዲህ ወደ 160 like አግኝቷል። በእርግጥ በብዛት ወቀሳ ነው የወቀሷት። ማነው ስሟ? ቤቲ ናት።
ኤስዲ።
ኤስዲ ቤቲን ከየት አመጣት?
እኔ እንጃ።
በብዛት እንደዛ ነው ያደረጉት። ግን
ስለዚህ ምን ትያለሽ?
እኔም ጊዜ ያስፈልገዋል ባይ ነኝ። በቃ ሁሌ እንደዚህ እንደተሰማ አይቆይም። በቃ እምነቱ እንዲመለስለት አሁን ያጣው እምነት ነው አይደለ? ስለዚህ እሱ እንዲመለስ ስራዬ ብላ የሆኑ ጥሩ ጥሩ ነገሮችን ለማድረግ መሞከር፣ እሱንም መታገስ ያስፈልጋታል። ምክንያቱም ቀላል ጥፋት አይደለም የጠፋው፣ ትልቅ ነገር ነው የጠፋው። ስለዚህ እሱን በደንብ treat ማድረግ አለባት ብዬ አስባለሁኝ። እና እንደዚህም ቢሆን ግን ሁሌ እንደዚህ አይነት ስሜት ላይ አይቆይም።
መልሰን እምነታችን የምናገኝባቸው ሰዎች አሉ አይደለም? ጥፋት ይጠፋል። ከዛ በኋላ መልሰን የምናገኝባቸው የእነሱ እንደዛ ይመስለኛል። ምክንያቱም ትልቁን ነገር በቃ እሱ ትቶ መጥቷል። በቃ እያነሳባት እንኳን አይደለም ቢያንስ እንኳን ማለት ነው እሷን እንዳትጎዳም እያደረገ ነው። ምናልባት በየጊዜው ቢያነሳባት እንደዚህ ሌላ ደግሞ ህመም ሊሆንባት ይችላል። ስለዚህ በቃ ለእሷ ያለውን ቦታ ያሳያል ብዬ አስባለሁኝ። እንዴት እንደሚወዳት ያሳያልና እሱን በደንብ መጠበቅ አለባት ከዚህ ስሜት እስከሚወጣ ድረስ ማለት ነው። ከዛ ይመስለኛል።
አዎ ያው እንግዲህ እኮ ደህና ቆይ ቆይ ቆይና የሆነ የሆነ ሰዓት ላይ ነው የሚመጣበት፣ የሆነ ያንን እንዲነሳበት እንዲያስታውስ የሚያደርገው ነገር አለ ማለት ነው። እንግዲህ ምናልባት እሷም ስታበሳጨው ሊሆን ይችላል። ጭራሽ ደግሞ እንደዛ አድርጋም እንዴት አትሰማኝም ወይ በቃ እያንዳንዱን ነገር የመታገስ ነገሩ ይቀንሳል። ስለዚህ ይሄ እንግዲህ በጊዜ ሚቶ ይመስለኛል። ብቻ አሁን አዎ እሷ አሁን ዋናው ነገር አርፋ እንዳለችው አርፌ ተቀምጫለሁ ብላለች።
እኔም እንደዛ ነው የሚመስለኝ።
ግን አርፋ በበለጠ ደግሞ ትቀመጥ ከዚህ በኋላ።
በጣም ትክክል፣
አዎ እና እንግዲህ ማየት ነው። በጊዜ ሂደት ግን የማይሆን የማይለወጥ ነገር የለም። እንግዲህ ተስፋ ይደረጋል።
በጣም ትክክል። ስለዚህ ሙዚቃ አሪፍ የፍቅር ሙዚቃ እንስማና ከዛ ስንመለስ 0115 5091 51፣ 0115 53 60 06፣ 0115 53 60 08 እያደረጋችሁ ግቡ። ሬዲዮ ይዛችሁ አትግቡ። ከ18 ዓመት በላይ የሆናችሁ ጉዳያችሁን ደግሞ በጣም አጠር አጠር እያደረጋችሁ ንገሩን።
Ethiopic Calling.
እሺ አድማጮቻችን ተመልሰናል። የፍቅር ክሊኒኩ አሁን ይቀጥላል እስከ 6 ሰዓት ድረስ። እሺ
እሺ እንቀጥላ። ግቡ ግቡ ግቡ። ያው ህግና ደንቦቹ ተነግረዋል። ያንን አክብሮ መግባት ነው።
Hello፣
አቤት።
ሰላም፣ እንዴት አለ? ድምጽ በጣም ርቋል። ድምጽ በጣም ርቋል።
ርቋል ድምጽ።
ቀረብ በል እስኪ።
ያው ሰላም ነው።
አለን። ማነው ስምህ?
እኔ SW።
እሺ
እድሜስ?
እኔ ከ40 በላይ።
እሺ።
ድምፅን ግን ጮክ አድርገው እሺ፣ አይሰማም።
ጎረቤት።
ትረብሻለህ። እሺ እስቲ እኛ ተሰቃየን እኮ እነሱ እንዳይረበሹ ደግሞ እ
እኛን ግን እየሰማን አይደል? እሺ።
ችግር የለም።
አዎ ምን ተፈጠረ?
እንግዲህ እኔ ከ40 ዓመት በላይ ብያለሁ።
አዎ
ፍቅር ፍቅር የሚሉት ነገር ይዞኛል።
አሃ።
ምንድን ነው ምክንያቱ?
ማለት ትቀራረባለህ ከሴቶች ጋር?
ኧረ በጣም እቀራረባለሁ፣ ግን አይዘኝም ብዙ ነገር።
ማለት ምን የፍቅር ጓደኛ ኖሮ አያውቅም ከነጭራሹ?
የለም በፍጹም።
እነሱ ወደውስ የመጡ የሉም?
ሲመጡ ያው ተስተናግዳለሁ፣ ቀርባለሁ፣ እጫወታለሁ።
ከዛ
ወዲያው ይጠላሉ፣ ይሸሻሉ። ማለቴን
ትቷቸዋለህ። ከዛ
አዎ እኔም።
አዎ እንግዲህ ምንም እስ ይሰማል።
ይሰማል።
ምንም የምትስብህ ምንም የሆነ ነገሯ የሚማርክህ አጋጥሞ አያውቅም?
በፍጹም ቢማርከኝ ዝም ብዬ ለጊዜው ቀርባለሁ እንጂ በፍጹም ወይ።
ምን አይነት ሴት ነው የምትወደው ወይም የምትመችክ?
ያንተ ምርጫ
እኔ ይሄን እንደዚህ
ምን አይነት አዎ ያንተ ምርጫ አሁን ምን አይነት ነው? ለምሳሌ
በእርግጥ የኔ criteria የውስጥ ውበት ነው።
የውስጥ ውበቷን
እንዴት ነው የምታየው?
ጸባይዋ፣
አለህ መመርመሪያ?
ዘልቆ የሚያሳይ
ባህሪ ጸባይ ማለት ነው።
አሪፍ።
እኮ ባህሪዋ። አይ እሺ፣ ባህሪዋስ ቢሆን ጥሩ።
እሺ። እና እስካሁን ምንም ባህሪ
አዎ እንደዛ የምትወዳት ባህሪ አላገኘሃትም
እኔ
በፍጹም
እስካሁን ድረስ
እኔ
ይሄን ሁሉ አመት ስትኖር?
እቀርባለሁ፣ በጣም እቀርባለሁ።
የሁሉ ዓመት ስትኖራለች
የሚሉት ነገር
ወይ? እሺ። አይ አንተ አልሰማህ፣ አንተማ ጥሩ ነው ያለው። ቀጥል ዝም ብለህ ብቻ።
እና መፍትሄው እንዴት ነው?
መፍትሄው
አሁን ደግሞ እድሜ እየጨመረ እየሄደ ነው። ከዚህ በኋላ ምን
አዎ እንግዲህ ምንድነው
ግን እኮ የሚመቹኝ እኮ አሉ እኮ ብሏል እኮ ፍቅር ስሜት
አዎ እኮ እንደዛ የሚመቹ ካሉ ከነሱ ጋር ለምን አትቀራረብም ታዲያ?
ያቆማል ይመስለኛል።
ማለት አዎ ደግሞ ከተመቹን እኮ አሁን ሰዎች ልክ ሲመቹን ሴቶች መቅረብ እንፈልጋለን አይደል? አብረን መሆን እንፈልጋለን።
ጊዜ እንሰጣለን። አዎ እንተዋወቃለን።
ከዛ ደግሞ ወደ የፍቅር ስሜት ደግሞ ያኔ ሊመጣ ይችላል የበለጠ ስንቀራረብ።
አሁን ደግሞ ፍርሃት ፍርሃት ፍርሃት
ፍርሃት ፍርሃት ይለኛል
ምኑ?
አፈቅርሻለሁ ብሎ መናገር ይከብደኛል።
እንዴ? ሳታፈቅር ለምንድን ነው አፈቅርሻለሁ ብለህ የምትናገረው?
ምናልባት የምትመቸኝን የምትመቸኝን እንደው እንደ አጋጣሚ ብል
እ እኮ ስትመችህ ካገኘማ ችግር የለውም ከወደድካት።
እኮ ታዲያ እና አሁን ይሄን ፍራቻ
አሀ ቃላቱን ማውጣት ነው የፈራኸው?
ስለዚህ ገና ለገና ከያዘኝ ደግሞ እንዴት አድርጌ እነግራታለሁ? ባይዘኝ ይሻላል ነው
አዎ
እንዴ? ምን ነካ?
በጣም የደከመ ሂሳብ ነው።
ባይሆን
ምን ነካ? ምን ነካ? አሁን ታዲያ አሁን እንደዚህ ብሎ ነገር አለ እንዴ? ይሄ እኮ በቃ እኔ ያው ህልም ተፈርቶ እንደሚባለው እኮ ሆነ።
አይ በጣም ያሳዝናል።
ስለዚህ ማለት ነው
ገና በዚህ በኩል ትፈልጋለህ።
እንዴ ምን
አይደለም።
ምክንያታዊ ደግሞ አይደለህም እንጂ ምክንያታዊ ደግሞ አይደለህም
አሃ በዚህ በኩል እንዴት ፍቅር አይዘኝም? በጣም የሌለ
ለምሳሌ አሁን አፈቅርሻለሁ ብዬ ብገልጽላት
እንዴ። ለምን ትገልጽለታለህ?
ማን መጀመሪያ ወደ ሱስ መች ደረስክ?
መጀመሪያ እሱ ጋር መች ደረስክ? ማን አደረሰክ?
ገና አሁን እኮ
ምናልባት
እ
ገና በምናልባት እንዴ።
እንደዚህ በቀመር አይሆንም። ይኸውልህ እሺ፣ የፍቅር ነገር እንደዚህ አድርገኸው ሳይሆን
አይ እኮ የመቀመርም እኮ አይደለም ይሄ እንደዚህ ብሎ ነገር አለ እንዴ? ገና ለገና እንደዚህ በሆንስ የሚል
አዎ፣ ኧረ እንደዚህ የሚያዩት ቀመር የለውም።
እንዴ።
በቃ የምትወዳት ስታገኝ ከዛ በኋላ ና የዛኔ እናወራለን።
እሺ ከቀረብኩ በኋላ
አዎ በደንብ ቅረብ።
አዎ በዚህ ሁኔታ ይሄን እያሰብክ እስካሁን እስከ 40 ከደረስክ እንዴት ነው ታዲያ የሚሆነው?
በቅርብ ጊዜ ያገኘሁት እኮ ነው።
እንዴ እ
ኧረ 40 ቀንሼ ነው ቀንሼ ነው እሱ ነው።
ለዛውም ቀንሰ ነው። አንተ አየህ ብዙ ብዙ ችግር እያየን ነው። መቀነስ ራሱ አንድ ሌላ ችግር ነው። ለምን ትቀንሳለህ?
ጭራሽ ውሸት
እሺ ይቅርታ ይቅርታ ላይ ይቅርታ።
አይ SW እንግዲህ ይቅናህ። እንግዲህ ደህና ሁን፣ ደህና ሁን።
ተስፋ አለው።
እኛማ ልናስተዋውቅህ ነበር። እንደውም እዚህ ክሊኒካችን ውስጥ አዎ እየመረጥን ነበረ፣ ግን ጉድ ታደርገናለህ።
እኔ ራሴ እኮ እያየሁ እኮ ነበረ። በዚህ ሁኔታ የክሊኒካችን ስም ነው የሚጠፋው። ይቅር።
አዎ እሺ
ቻው።
እሺ በጣም አመሰግናለሁ።
እሺ
ሌላ ጊዜ እገባለሁ። እሺ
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 በጣም ወዳለሁ።
እሺ።
እሺ፣ እኛም እንወድሃለን፣ እናመሰግናለን።
አመሰግናለሁ።
እሺ ሄሎ
ዲ
ሄሎ፣
አቤት።
እንዴት ነህ?
ሰላም ነው።
አለን። ማን ነው ስምህ?
ግጃሉ ሻፊ ይባላለሁ።
ማን?
ግጃሉ ሻፊ።
ጊጃሉ እድሜስ?
አዎ።
እድሜ?
እድሜ 26።
26። ትንሽ ድምፅን ከፍ አድርገው እሺ፣ ርቋል።
እሺ።
አዎ እሺ። ምንድን ነው ያመጣህ የፍቅር ነገር? ምንድን ነው ጉዳዩ ያመጣህ?
ምን አመጣህ ወደዚህ?
ጉዳዩ በጣም ከባድ ነው።
እኮ ምን ሆነ?
እስኪ ንገረን።
የሆነ ልጅ አፈቅር ነበር። የሆነ ልጅ አፈቅሬ ነበር።
አፈቀርክ?
ታፈቅረኝ ነበር ነው?
አዎ አፈቀርኩ።
አፈቀርክ አንተ? እሺ።
አንተ ነህ ያፈቀር። እሺ
ከዛን በቃ ዝም ብሎ እንደ ድንገት ተዋወቅን።
እሺ
ከዛን በቃ
ስልክ ግን ያስቸግራል።
ትመጣለች።
በጣም
ምንም አይሰማም ያለው ልጅ አሉ።
እሺ። አሁን ሄሎ።
እሺ እሺ። ከዛስ አፈቀርክ? ከዛ ምን ሆነ?
ከዛን ነይ ካልኩ ትመጣለች።
ምን ትላለች?
ነይ ካልኩ ትመጣለች።
ነይ ካልካት ትመጣለች።
አሃ እሷም ትወዳለች ማለት ነው
አብሬ እናድር ካልኩ ታድራለች።
እኮ ትዋደዳላችሁ ማለት ነው።
ወደ ቤት ሂጂም ካልካት ትሄዳለች። የምትገርም ነች እቺ።
ወደ ቤት እንግባ ካልኩ ትገባለች።
ወደ ራሷስ ቤት ሂጂ ካልካት ትሄዳለች።
እ
ወደ ራሷስ ቤት ትሄዳለች ሂጂ ካልካት።
እኔ ጋር?
ኧረ ወደ ራሷ
አዎ ትሄዳለች።
ትሄዳለች።
እንዴ ማለት ምን ናት?
የምትገርም ነች በጣም። እና አሁን ታዲያ
ፍቅረኛ ናት? ፍቅረኛ ናት?
አዎ።
ትወዳለች ማለት ነው።
በቃ እኔ ራሴ ጠርጥሬያለሁ።
ጠርጥሬያለሁ።
አዎ ለምን ታውቂያለሽ?
ምኑን
በቃ የሆነ ነገር ላይ አልተስማማንም።
ምን ላይ አልተስማማችሁ?
ያው አይመስለኝምና
እ
በቃ አንዳንድ ነገር ላይ ማለት ነው።
እኮ ምንድን ነው የአንዳንድ ነገር ምንድን ነው?
በቃ አብረን እናድራለን አይደለም? ስናድር ማለት ነው።
ምን አለች?
አሃ ስናድር ነው።
አዎ ስናድር ማለት ነው። በቃ በልብስ ነው የምተኛ ትላለች።
ከነ ልብሴ ነው የምተኛው።
አዎ።
አንተ ደግሞ ካላወለቅሽ ነው።
አዎ።
ለምንድን ነው ማውለቅ የፈለከው እንዴ? እንዲሁ ለምን ለምን እንዲሁ አተኛም እንዴ? እሷ ምን አስጨነቀ?
ይበርዳል። ስለዚህ ነው።
እኮ የሚበርድ ከሆነ ስለዚህ ለብሳ ብተኛ አይሻልም?
አይሻልም? አውጥታ ብተኛ ጥሩ ነበር።
አሁን ያስጨነቀ ምንድን ነው?
አሁን ምንድን ነው?
አዎ ይጃሉ እየተሰማማን ስላልሆነ።
አሁን ይሄ ፍቅር ነው። ይሄንን እስቲ አክሙልኝ እስቲ።
ስለዚህ እንደወደደች አላወቅም አይደል? አንተ ቢወደደች ትጠራጠራለህ።
አላወኩም።
ልብስ አላውልቅም ስላለች ነው እንደዛ የተጠራጠርከው?
አዎ።
እኮ አብራ እየመጣች ግን ግንኙነታቸውስ ምንድን ነው ግን?
እኮ ምን ማለት ልብስ ማውለቅ
እ?
እንዴት?
ግንኙነታቸው ግን ፍቅረኛ ናት?
እንዴ? እና አብራው ያደረች
ወደ 6 ወር ምናምን።
አይ እጠራጠራለሁ።
ወደ 6 ወር ነው።
አዎ።
6 ወር።
እና ሁሌ ሁሌ አብራችሁ ነው የምተኙት? በ6 ወሩ ስንት ተኝታችሁ ነው?
ያው ሁለት ምናምን ነው።
እ?
ሁለት።
ሁለት ጊዜ?
አዎ።
አሃ፣ ሁለቴ ነው አላወልቅም ያለችው።
ሁለቴ እኮ ታዲያ።
አዎ፣ እስካሁን በቃ 0-0 ነው። ምንም እያሸነፈ ነገር የለም።
0-0 ነን።
አዎ።
ማለት ግጥሚያ እየተጋጠማችሁ ነው ምንድን ነው?
ምንም ያሸነፍነው ነገር የለም ማለት።
እኮ ይኸውልህ አሁን አንተ ምንድን ነው ፍቅረኝነትህን ማረጋገጥ የፈለግከው?
እሺ።
እሷ ስታወልቅ ነው የምታረጋግጠው ወይስ ምንድን ነው?
አዎ። አዎ። አሁን ማለት ነው
እ?
ሊያገባሽ ወይ ስል
እ?
ትንሽ ቋንቋ አስቸግሮኛል እንጂ በኦሮምኛ ቢሆን ግፍጥጥ አድርጌ ነው የምነግርህ።
እሺ ገብቶናል ሀሳቡ።
አይ ተረድተናል እኮ፣ ምንም ችግር የለውም።
አሁን በደንብ እኮ ነግረህናል። አሁን እሷ ምክንያቷ ምንድን ነው እንደዛ ያለችበት?
ምክንያቱም አላውቅም። ስለዚህ ነው።
እንዴ አታወሩም እንዴ? ይሄ 6 ወር እኮ ግንኙነት በጣም ሰፊ ረዥም ነው። ስለዚህ ለምንድን ነው ብላ ጠይቃት?
ከአፏ ማለት ነው
እ?
አንድ ቀን ከአፏ ማለት ነው ወዳለሁ የሚባል ነገር አይወጣም።
አዎ ግን ምን አለ መሰለህ፣ አሁን የግድ እንደዛ ማለት አይጠበቅባትም። አንደኛ አጭር ጊዜ ነው ግንኙነታችሁ።
አዎ።
ስለዚህ ጊዜ ይፈልጋል። በሂደት ነው ቀስ እየተባለ እየተዋወቃችሁ እየተግባባችሁ፣ እሷም አንተ ላይ እምነት እየጣለች፣ አሁን እኮ እምነት ጥላብህ አንተ ጋር መጥታለች። አንተ ቤት ነው አለምታድረው።
አዎ።
ቀላል ነገር አይደለም። አንተ ጋር መጥታ አብራህ እየተኛች ነው። ይሄ ቀላል ነገር አይደለም። ታምናሃለች ማለት ነው። ትፈልግሃለች፣ ትወድሃለች ማለት ነው። ከዛ ደግሞ በሂደት ነው። በአንዴ ሁሉም ነገር አይሆንም። አሁን መጀመሪያ መጣች፣ ቀጥሎ ደግሞ ካንተ ጋር አደረች፣ ቀጥሎ ደግሞ ያው ልብስ አላወለቀችም፣ ቀጥሎ ደግሞ ታወልቃለች እያለ እንዲህ ነው የሚቀጥለው በሂደት ሁሉም ነገር።
ሬዲዮን አጥፋ፣ ሬዲዮን አጥፋ፣
አገባለሁ አንቺ አግባ ምናምን ሲል ደግሞ
ሬዲዮን አጥፋ መጀመሪያ።
እሺ።
ዮናስ ያለህን ሰማኸው?
እ?
ሬዲዮን እኮ መዝጋት አለብህ።
ዮኒ ያለህን ሰማኸው?
ሬዲዮ ርቄ እኮ ነው ያለው።
አይ መራቅ ሳይሆን ማጥፋት ነው ያለብህ። ይሰማል።
እሺ ለአሁኑ ቀንሻለሁ።
እሺ ስለዚህ አዎ እንደተባልከው ጠብ በሂደት ቀስ አታስጨንቃት።
በቃ እንዳልከው።
በደንብ ስታምንህ
ምናምን ሲል ደግሞ አገብታለሁ በቃ ምናምን ሲል ደግሞ
እ
አገባሻለሁ ስል ደግሞ እሺ።
አዎ። እኔንም ትወዳለች።
እ?
እ?
እኔ ብር የለኝም ድሀ ነኝ
እሺ።
ምናምን ሲል ደግሞ ትፈራለች።
እንዴት ድሃ ነኝ?
አዎ።
ለትዳር የሚያበቃ ገንዘብ የላችሁም።
ማነው ድሃ?
ብር የለኝም ምናምን ሲል ትፈራለች።
አዎ ስለዚህ አሁን ሆኖም ቀረ የተባልከውን አድርግ። በሂደት ሁሉም ነገር እየተስተካከለ እየተስተካከለ ይመጣል። እሺ
ያው
እንደዛ ነው የሚደረገው። እሺ
እሺ።
ደህና ሁን።
ሄሎ።
ሄሎ።
ሰላም፣ እንዴት ነህ?
ሰላም ነው።
አለን። ማን ነው ስምህ?
ስሜ ለጊዜው
እሺ እድሜ
እድሜ?
ስንት ነው? ሄሎ።
ሌላ ሌላ
ሄሎ።
ገብተሃል። ስምህ ማን ነው?
አቡበክር አህመድ።
እድሜስ?
26።
ቀጥል።
እና ያው ማለት ነው በጣም እወዳት ልጅ ናት።
እሺ።
እና ብዙ ጊዜ
ድምጽህ ራቀ።
ምን አለች?
ድምጽህ ርቋል አቡበከር።
ላወራት ለሷ ስትሄድ ማለት ነው።
ልታወራት ስትሄድ እሺ።
አዎ። እንደምወዳት ታውቃለች።
ምን ትላለች?
እንደምወዳት ታውቃለች።
እሺ።
እና ግን ማሰብ ጥሯ
አይ ድምጽ በጣም ይቆራረጣል፣ ደግሞ ርቋል።
ራክ እኮ በጣም ራክ።
ይቆራረጣልም ደግሞ ርቀዋል ድምጽ።
አሁን አይሰማም።
እሺ ንገረን እስቲ።
እና ልጅቷ ታየኛለች በጣም
አፍጥጣ ታያለች።
አዎ የአይን ፍቅር ምናምን ዶኬ ትላለች።
አሀ የአይን ፍቅር ወዳሃለች አንተን ብለህ ነው የምታስበው? ወዳኛለች ብለህ ነው እያሰብክ ያለኸው ወይስ አውቀህ እያሰብክ ነው?
እኔ ያው
እሺ።
ኧረ በቃ ታየኛለች እንደዛ እያፈጠ
እ አይ አቡበከር በጣም ድምጽ ይቆራረጣል።
ምንድን ነው ወዳህ ነው እሷ ምንድን ነው የፈለግከው?
ማለትም እኔ እንደሚመስለኝ አሁን እንደ እና ግን ላናገራት
አይ ሌላ ነው ሄደው። Hello።
አቤት።
ደህና ነሽ?
ሰላም ነው።
አለን። ማን ነው ስምሽ?
መሰረት።
መሰረት እድሜሽ ስንት ነው? 23።
እሺ።
እሺ ቀጥይ።
Hello።
ቀጥይ ቀጥይ።
እየሰማንሽ ነው መሰረት።
እየሰማንሽ ነው መሰረት።
ይሰማል?
አዎ ይሰማል።
ቀጥይ።
Okay።
አዎ እሺ ምን ተፈጠረ?
ትነግሪናለሽ? ትነግሪን እ
ፍቅረኛ ነበረሽ?
አዎ።
ከዛ ምን ሆነ ታዲያ?
እሺ።
እና ቆየ።
እ
ምን ቆየን? ምን ያህል ጊዜ ቆያችሁ?
5 ዓመት።
ከዛስ?
አዎ ከዛ በኋላ እዚህ ጋር ከዛ በኋላ
በደንብ ንገሪና መሲ።
አዎ እየተናገርኩ ነው።
ድምጽሽም ይቆራረጣል። እሺ።
እስቲ።
እና አብረን ቆይተን በኋላ ያው
5 ዓመት ቆይታችሁ
አዎ ከዛ ፈቃደኛ አይደለም።
ምን ሊለኝ ፈቃደኛ አይደለም?
ምን ሊያገባሽ ፈቃደኛ አልሆነም?
ማለት በጣም ብዙ ስለሚራራቅ ማለት ነው።
ምናችን ስለሚራራቅ?
ከዛ ቤተሰብ ሴት ፈቃደኛ
እድሜያችሁ ነው የሚራራቀው? ምንድን ነው የሚራራቀው?
አይ ከባድ ነው መግባባት። ድጋሚ ውጪና ወደ ኋላ ወረፋ ይዘሽ ደግሞ ግቢ፣ እንደዛ ይሻላል መሰረት።
Hello።
አቤት። አይ
እሺ ይሰማል። ስም፣ እድሜስ?
28።
እሺ ምን ተፈጠረ?
አንድ ሰኞ ወድጃት
እሺ።
ያው ብዙ ነገር ፈለኩኝ የሰው መለሳለሁ።
እ ምንድን ነው?
ነግራታለሁ ለተረፈኝ
ዛሬ ስልኮች ሁሉ በጣም ችግር አለ።
እና
ምን አልከን? ታረቀኝ፣ ምንም አልሰማንም። እስኪ አንዴ ድገምልን።
Ethiopic Calling.
እሺ ተመልሰናል። እንቀጥላለን። በ0115 5091 51 0115 53 60 06 እና 08 ግቡ። Hello።
Hello።
ሰላም፣ እንዴት አመሸህ?
እግዚአብሔር ይመስገን ሰላም ነው።
አለን። ማን ነው ስምህ?
ኤምጂ ይባላሉ ከመተሃራ።
እሺ እድሜ ስንት ነው?
26።
እሺ ንገረን ያመጣህን ጉዳይ።
የመጣሁት አንድ ከበድ ያለ ጉዳይ ነበር ለማጥራት ነው።
እሺ።
ለማጥራት።
በመጀመሪያ በጣም ማደንቃችሁ።
ለማጥራት ነው እንዴ?
እሺ እናመሰግናለን። እኛም እናደንቃለን። እንዲህ ለማጥራት በመምጣትህ።
የአንቺን ስም ለማወቅ ደስ ይለኛል።
እ?
ምንድን ነው?
የአንቺን ስም ማወቅም ደስ ይለኛል።
ጊፍት ትባላለች። እኔ ዮናስ እባላለሁ።
ትዕግስት።
ጊፍት።
እና ቅድም የደወልኩበት ምክንያት ደውላ ነበረ መሰረት
ደውለህ ነበር እንዴ ቅድም?
መሰረት አዎ፣ ቅድም።
አዎ። እና
ታውቃታለህ?
ያለውን ነገር እንዳጠራላት ፈልጌ ነው።
አሀ ፍቅረኛዋ ነህ?
ፍቅረኛዋ ነህ?
ነበር።
አሃ።
የመጀመሪያ ይመስለኛል።
ምን ነበር ያለችው መሰረት?
አዎ በቃ ያው ሁለታችንም
5 ዓመት በፍቅር ቆዩ አይደል?
አዎ። እና ትንሽ ነገሮችን በምና አልተስማማን፣ ሁለታችንም አንድ አይነት ሆነን።
ከዛ ግን ተቋረጠ። የሷ ሰማ እንዴ መጨረሻዋን?
አዎ። አይ አልጨረስም።
አይ ያው ስለተረዳው
አይ እስቲ አንተ መጨረሻውን
ግን
ነገሩን እዚህ ላይም
ጨርስልኝ።
እሺ እሺ
እንዳጠራላት ፈልጌ ነው።
ግን እሷ ናት አይደል እርግጠኛ?
ፍቅረኛ ነች።
አዎ
ለነገሩ ይታወቃሉ
እሺ
ነበረ በሚለው እንያዘውና
በድምጽ። እሺ ከ5 ዓመት
እሺ
ያው
በኋላ ተለያያችሁ። ለምን ተለያያችሁ?
በእንትኑ ምክንያት ነው አልተስማማንም።
በምኑ?
እንትኑ ማለት ነው ያው ትረዳኛለች እሷና።
አሃ
እኛ ግን አልተረዳንም።
ታዲያ እንደዚህማ ከሆነ ለእሷ ብትደውል አይሻልም እንዴ?
እሷማ ትረዳለች።
አዎ። እና አሁን እኔም
ምኑን
በሚስጥር
ግልጽ ላረግላት ስለፈለኩ በዚሁ በእናንተ መንገድ እሷም ስለደወለች ብዬ ነው
አጠራኸው በእንትኑ? ስለዚህ አሁን የእኛን ሕክምና ፈልገህ አይደለም፣ ግልጽ ለማድረግ
በእሷ።
ፈልጌ ነው እናንተንም እና ምክንያቱም አንድ በእናንተ ነው
እሺ እስቲ ኤምጂ
እስቲ።
ወይ?
መጀመሪያ ግልጥልጥ አድርገው ነገሩን፣ በጣም ሸፋፈንከው። 5 ዓመት አብራችሁ ቆያችሁ፣ ተለያያችሁ።
አዎ
ከዛ ምንድን ነው አሁን የተፈጠረው? ምንድን ነው እሷ ምን ፈልጋ መታ ነው? አንተ ምንድን ነው የፈለግከው?
የእሷ ፍላጎት ምን እንደሆነ ባላውቅም የእኔ ከእሷ የተለዩበት ምክንያት ደግሞ ለማስረዳትና አንዱ ምክንያት ያው እንድታውቀው በማለት ነው።
ያንተስ? አሁን
እኔ የምልህ ግን ለምን እንደዚህ አላወሩም? ራሳቸው ምክንያታቸውን አታውቁትም ማለት ነው
ራሳችሁ አታወሩም እንዴ?
በእንትኑ ነው።
ወይ? ይሄ እንትን እሺ፣ ወይ ጉድ!
እሺ አሁን እሷ ገብቷታል ማለት ነው እንትኑ ስትል
ይገባታል። ያው እንትኑ ስለሆነ
ለእኛ ትንሽ ፍንጭ ስጠን እስቲ።
ምንድን ነው እንትኑ ማለት በጣም ከባድ ነገር ነው። አሁን እኮ
አዎ እንትኑ ነውና
ስንት ጊዜ ሆናችሁ ከተለያያችሁ?
አንድ 6 ወር ምናምን።
6 ወር። ስለዚህ አሁን እሺ አሁን እሷ ለምሳሌ አወቀች፣ አሁን ባልከው ባንተ ኮድ በቃ የተለያያችሁት በእንትኑ ምክንያት መሆኑን አወቀች።
አዎ
ስለዚህ ምንድን ነው በቃ እፎይ ትላለች ነው ወይስ ምንድን ነው የፈለገው?
አዎ በቃ እዚህ ላይ አሁን ደውላ እዛም እዛም መደወሏ እንድታቆምና ሁላችንም የየራሳችንን ህይወት እኛም እድሜያችንም እየሄደ ስለሆነ
አሃ አ ስለዚህ መመለስ አትፈልግም አንተ?
አዎ ያን እንድታውቀው ነው
ስለዚህ መልዕክት ሊያስተላልፍ ነው የገባው።
አዎ
ወደዛም ወደዛም መደወሉ እንድታቆም በሚለው ነው።
እሺ።
ስለዚህ ግንኙነቱ ምንም ተስፋ ከሌለው አዎ እኛም
አይሻልም? እድሜያችንም እየሄደ ስለሆነ
አዎ ገና እኮ እንዴ ገና ልጆች ናቸው። እሷ 23 ዓመቷ ነው፣ አንተ 26 ዓመትህ ነው።
አንድ 26 ትንሽ ነው ብለህ ነው እንዴ?
እንዴ ነው እንጂ ምን ሆናል?
አይ ታዲያ እንዴ ገና አይደለ እንዴ? ምን ነው?
አይ ያው አንተ አሁን በአዲስ አበባው መልክ እያየኸው ነው ታውቃለህ።
አታስደንግጠን።
እዚህ በረሃ ስለሆነ ቶሎ ነው የሚሄደው። ሰውነታችንም ይገዝፋል፣ እድሜውም በቃ አስተሳሰብም ፀሐይ ራስን ስለሚመታ
አዎ አሁን በሱ ብቻ ሳይሆን አጠቃላይ በቃ አሁን የእድሜም ነገር ሳይሆን የሆነ አይ no ከሱ እሱን
ኑሮ ሩጫ ነው ታውቃለህ። እዚህ
አይሆንም ቀረም። አሁን ይሄንን ተወውና የፍቅሩን ነገር በቃ እንደማይሆን አንተ እርግጠኛ ነህ ተናገርክ።
ተወውና አሁን እሱን ተወውና የእድሜውን ነገር የፍቅሩ አዎ የማይሆን
ለዛ ነው አሁን የመጣሁትን ጉዳይ
በቃ ስለዚህ መሲ፣ አዎ መሲ በቃ አትደውይ።
በስልክም በመንገድ አለመስማ አልሰማ ስላለች
ነግረሃታል።
ነግሬያታለሁ። እና በተደጋጋሚ ቤተሰብ ጋር ምናምን ጓደኛ ጋር ስለደወለች ወይ
ለእሷስ ግን ትነግራታለህ? ኤምጂ ለእሷ ግን በግልጽ ትነግራታለህ ወይስ ለእሷም እንትኑን ነው የምትላት?
ሁል ጊዜ ነው የምነግራት። ገብቶሃል?
አይ እንትኑማ ታውቋለች እኮ እሷ።
ታውቋለች በደንብ እንትኑ ስትል።
እንትኑማ ገብቷታል እኮ
አይ ደግሞ በኋላ አልገባኝም እንዳትል ነዋ።
አይ ገብቷታል።
ገብቷታል እምልህ
አዎ
እሷ ገብቷታል።
ስለዚህ ችግር የለውም ኤምጂ በቃ አሁን
አሁን አለመረዳት ነው በቃ አልቆርጥ ስላላት ነው ገብቷል።
በቃ
በጣም አሪፍ። በቃ እኛም እነግራታለን፣ አንተም ተናግረሃል።
በቃ ያው እንግዲህ ነግረሃታል፣
በቃ ስለዚህ
አዎ ለሌላም ደግሞ ጊዜ እንልቀቅ።
ትቆርጣለች አሁን።
ይሄንን ያህል ይበቃታል።
በቃ ደህና ሁን እሺ። ሌላ
እሺ
ደህና አደሩልኝ። እሺ።
እናመሰግናለን። በቃ መሲ ደርሷታል።
አዎ ብንሰማት ጥሩ ነበረ። በእርግጥ ምን እየሆነ እንደሆነ።
ሄሎ ሄሎ፣
Hello፣
ደህና ነህ?
ሰላም ነው።
አለን። ማን ነው ስምህ?
እኔ አብዲ ይባላለሁ።
አብዲ። እድሜ ስንት ነው?
እድሜ 23።
እሺ ንገረን እስኪ አብዲ።
አይ ፍቅር ክሊኒክ መሆኑን ፈልጌ ነው።
አዎ እኮ ገብተሃል፣ እዛው ነው ያለው።
አዎ የሆነች ልጅ ነበረች፣ ከተለያየን ቆየን ገባ እና በቃ በፍቅር በጣም እያስጨነቀችኝ ስለሆነ፣ በጣም እያስጨነቀችኝ ስለሆነ።
ተለያይታችኋል ግን?
ተለያይታችሁ?
አዎ ተለያይተን ነበረ። እና ልጅቷ እሷን ሳገኛት በቃ እሷን በጣም ስል ነው የምናፍቀኝ። ልረሳት አልቻልኩም።
ማለት እሷም ትፈልግሃለች?
እሷም ትወደኛለች፣ ግን በቃ በፊት እኔ ራሴ አልፈልግሽም ስላልኳት
አልፈልግሽም ስላልኳት
በፊት ለራሴ አልፈልግሽም ስላልኳት በሆነ ነገር ተጣልተን
እኮ ችግር አለ። ለምንድን ነው ግን አልፈልግሽም ያልካት በፊት?
እኔ የሆነ ነገር promise እንደምትልልኝ ስትል አልቻልኩ ነበረ። እንደውም አልፈልግሽም ብዬ ከቆየሁ በኋላ
ጸጸተ
ጸጸተ።
ጸጸተ።
አዎ እንደዚህ ብዬ ከቆየሁ በኋላ
ታዲያ የምትፈላለጉ ከሆነ ለምን አብራችሁ ድጋሚ አትሞክሩ?
ለምን ይቅርታ አትላትም?
አይ እኔ ደግሞ አንተ ነበር አልፈልግም ያልከኝ፣ እኔ አሁን ካሁን በኋላ እኔም ራሱ አልፈልግም ማለችኝ እና በዛ በቃ ሸሸችኝ አለች።
አሀ ይቅርታን ጠይቃት እምቢ አለች። ይቅርታንም አልተቀበለችም።
ይቅርታዬንማ በቃ የሆነ ነገር የሆነ ሰው ይቅርታ በል ስትለኝ ማለት ነው አልችልም፣ እኔ በዚህ ሁኔታ ከሆነ እንደውም አልፈልግሽም ብዬ ነበረ ገባኝ እየወደድኳት ማለት ነው።
ስለዚህ እሷ ግን አልፈለገችም።
ስለዚህ
ግን
እሷ ከውስጥ ሳይሆን በቃ በንዴት እሷም ደግሞ በተራዋ እኔም አሁን ደግሞ እኔ ደግሞ አልፈልግም አለች።
እኮ በቃ ስለዚህ አሁን እሷ ምንም ይቅርታን ብትላት እንደዚህ ጓደኞች ሽማግሌ ምናምን ላክባት።
በቃ ጓደኞቼ ምናምን እንደማናግሯት ስሞክር በጣም እንደተናደደችብኝ ነገረችኝ። ግን እንደምትወደኝ ይገባኛል። እኔ ደግሞ
አይ በቃ እኮ ስለዚህ ምን አሁን ምን ማድረግ ትችላለህ? ወይ ትንሽ ጊዜ ስጣትና ምናልባት
ከልሃ ስትበርድ
በረድ ሲልላት
እና እንዴት እሷ እንዴት አድርጌ ልፈልግ?
ምን
ምን ላድርጋት?
እሷ እንዴት አድርጌ ልቀርባት ሞክራለሁ ብዬ እኮ ነው።
አሁን ትደዋወላላችሁ አይደል?
ምንም በቃ ስልኬን አታነሳም።
ስለዚህ በቃ አልፈለገችም። አሁን እኮ አንዳንዴ መረዳትም አለብህ። አንተ ራስህ መጀመሪያ ላይ በቃ አልፈልግሽም ብለህ ዞር በይልኝ ያልከው አንተ ነህ።
ታስቸግረኝ በጣም በጣም።
አሁን ደግሞ ተገልብጠህ መጥተህ ደግሞ እንደዚህ ትላለህ
አይ እሷን ልረሳት አልቻልኩማ።
እኮ አልቻልክም። አዎ ግን በቃ እሷ ደግሞ ምንም አሁን እንደዛ በድልሃት ስለሄድክ ብዙም በቃ ለመመለስ አልፈለገችም። ስለዚህ አሁን ምንድነው ማድረግ ያለብህ? ብዙ በመደወል እንደዚህ አጨቅጭቃት፣ ትንሽ ፋታ ስጣት።
ጊዜ ስጣት።
አዎ ምናልባት በረድ ካለላት በኋላ ያኔ ደግሞ ቀስ እያልክ ለማግባባት ትሞክራለህ። እሺ ካለች አለች ነው።
እኔ ለማስቀናት በቃ ከሌላ ወጣቶች ጋር ስትሆን ያናድኛል።
ፈቃደኛ ካልሆነች አይ በቃ አሁን እኮ ራሴ የሰራኸው ጥፋት ነው እኮ በቃ አልፈልግሽም ብለሃታል። ስለዚህ አምነህ መቀበል አለብህ የሚመጣውንም ሁሉ። የእሷን ማስቀናት እንዴት ታያለህ? አንተ አልፈልግሽም ብለህ ዞር በይ ያልካት አለህ እንዴ?
እኔ ደግሞ የባሰ ከሌላ ሴቶች ጋር ከሆንኩ እንደምትናደድብኝ ንዴቷን የባሰ ካናደድኳት ብዬ እኮ ነው።
እኮ ታዲያ አንተ ስታረገው ምንም አይመስልም፣ እሷ ስታረገው ለምንድን ነው የሚቆጭ ታዲያ? ልክ አይደለህም እኮ። ስለዚህ አሁን በቃ ተዋት። አሁን እሷን ማሰብ አቁምና በቃ እሱን ኑሮዋን ትኑርበት። አሁን የተወሰነ ጊዜ በኋላ
ነው ግን ከቆይታ በኋላም ደግሞ ማለት ነው ፍቅራችን ይቀጥላል። የሆነ ስሜት አለው።
በቃ እንደዛ ካለ ያኔ ነው እንግዲህ፣ ያኔ ደግሞ እንግዲህ ማየት ነው። እንደዚህ ተስፋ የምታረግ ከሆነ
የሆነ ሀገር ጠይቀን ቀን ምናምን ስንገናኝ ምናምን የለም በቃ
በቃ እንደዛ ከሆነ ችግር የለም። ትንሽ ጊዜ ስትረጋጋ ራሷ እኮ ትደውላለች።
አዎ
አንተ ብዙ አትጨቅጭቅ፣ ዝም በላት እ
ግልጽ ልትሆን አልቻለችም። ግልጽ ልትሆንልኝ አልቻለችም።
እኮ ቀስ በል ዝም በላትና አሁን ይቅር ማድረግ ያለብን አደረግክ አይደል?
አዎ
ይቅርታ ጠየካት። በቃ ስለዚህ ይቅርታውን መቀበልም አለመቀበልም ጊዜ ስጣት።
በቃ ለማንኛውም ምን እንደማድረግ አልገባኝም።
እሺ፣ ደህና ሁን።
Hello፣
Hello፣
ሰላም ነው ነጊ?
ደህና ነህ?
ደህና ነን።
አለን፣ በጣም ሰላም ነን። ማን ነው ስምህ?
እንዴ ስልካችሁን ባለፈው ዝናብ አዘንባል ያልኳችሁ
እንዴ
አንተ ነህ ግን
በስተመጨረሻ አንተ ነህ። ማን ነው ስምህ?
ስንቴ ሞከርኩኝ፣ 3 ሳምንት ሙሉ።
እኛ እኮ ደወልን እኮ ደውለን
አይ እሱ ነው መሰለኝ።
ኧረ በእኔ ስልክ አይደለም፣ ሌላ ስልክ ነው።
አይ ደወልን እኮ
እኮ የኔ ስልክ አይደለም ግን እኮ።
ማን ነበር ያንተ ስም?
ደጀኔ።
አዎ ደጀኔ ነበር ስሙ።
እድሜ ስንት ነበረ?
ደጀኔ። እናንተ ወሰኔ ነው ያላችሁት።
ጊፍት ነሻ ስሙ ማን ነው ሲባል ወሰን ነው።
ወሰኔ። እንደገና ደግሞ ስልኬም ትክክል አይደለም።
አዎ ይሄ እንግዲህ በጣም ዋናው
ስልኬን ትክክለኛ ሰጥቻችሁ
ማግኘታችን አሁን ትልቅ እድል ነው በእውነት። ዝናቡ ዘነበ አልዘነበም አሁን?
እንዴ በ12 እና በ22 እኮ አዘነብኩኝ።
ያልከን በስንት ነበር? በ7 ነው ያልከን?
በ7 ሙከራውን የሞከርኩበት ቀን ነው።
አልተሳካም ማለት ነው እሱ።
በ7 ሞክሬ ማለት ነው። ከ5 ቀን በኋላ ዘነበ። ድጋሚ ደግሞ በሁለተኛ ሙከራዬ ደግሞ በ22 ዘነበ።
በየቀኑ ነው የምትሞክረው ወይስ?
አይደለም፣ አንዴ ሞከርና ማለት ነው ቀን እጠብቃለሁኝ። እንደገና ተመሳሳይ ሰዓት ከሆነ የኔ ዝናብ ነው ማለት ነው።
አሃ እሺ
እሺ። ቆይ አሁን ደጀኔ ምናልባት ለማስታወስ አድማጮቻችንም ያኔ የገባኸው ፍቅረኛዬ
የዝናቡ ራሱ ለብቻ እየተመራመርኩኝ
የምርምር የፈጠራ ሰው ነኝ ግን ጊዜ አልሰጠኸኝም እያለችኝ በዚህ ተጋጨን ነበር ያልከው። እና በዛው ስለ ፈጠራ ስትነግረን ዝናብ የማዝነብ የሚያዘንብ ቴክኖሎጂ እንደፈጠርክ ነበር የነገርከን። በ7 ነበር እቅድ ያስከው፣ በ7 አልሆነም፣ በ12 ዘነበ።
አይደለም፣ በ7 አሁን የምሞክርበት ጊዜ ነበረ። የመጀመሪያ ሙከራዬ ነው።
እሺ፣ የት አካባቢ ነው የሞከርከው?
ፈረንሳይ ሞከርኩኝ። እስከ እንትን ድረስ ዘነበ፣ እስከ ቡራዮ።
በአንተ ምክንያት አንተ
ፈረንሳይና እንትን ላይ ምንድነው ስሙ ወደ ሳሪስ።
እንዴ
እስከ ሳሪስ ድረስ ደርሷል።
አዎ።
በምን አጣራ እዛ ድረስ እንደዘነበ?
ነበርኩኛ እኔ እዛ አካባቢ።
አሰማርቶ ነው?
አሃ ማለት ፈረንሳይ አይደል የነበርከው?
ስትመላለስ
ፈረንሳይ ነበርኩ። የምሰራው ሳሪስ ነው።
የቡራዩ እንዴት አወቅ?
የቡራዮን ሰው ነገረኝ።
እሺ ማለት አሁን ያ የዘነበው በእኔ ቴክኖሎጂ ነው የምትለው አንተ?
አዎ። ለምን በደረቅ በጋ ነው የሞከርኩታ።
እንዴት አይነት ዝናብ ነው ግን?
ምን አይነት እንትን ነው? ምን ያህል ደቂቃ ዘነበ?
ቡራዮ ላይ ከፍተኛ ዝናብ ነው። እንትን ላይ ደግሞ ሳሪስ ላይ ደግሞ ችፍችፍ የሚል ዝናብ ነው።
ጭራሽ ታጥለቀልቀን። ይሄንን አንተ ማድረግ ትችላለህ ማለት የችፍችፉን የዶፉን መምረጥ ትችላለህ ማለት ነው።
አዎ አዎ። ለምን ከምልከው ወደ ሰማይ ከምልከው እንፋሎት መጠን ነው።
ኦሆ። ቆይ ማሽንህ ምን ያክላል? ምን ያህል መሳሪያ ነው?
መሳሪያ ትንሽ ነው። በትንሹ ነው የሞከርኩት። ትንሿ መሳሪያ ናት።
ግን ትንሹ ሆኖ ከቡራዩ እስከ ሳሪስ ዶፍ ካስጣለማ ትልቁም ቢሆን ዓለም
ትንሹ እስከ ቡራዩ እስከ ሳሪስ የደረሰው እንዴ በጣም ትልቅ እኮ ነው። ደጀን
እኮ ትልቁ ቢሆን ደግሞ የበለጠ ይሰራል ማለት ነው።
በጎርፍ ልታጥለቀልቅ ነው።
አሁን ትልቅና ትንሽ መሆኑ ምንድን መሰላችሁ? ትንሽ መሆኑ ትንሽ የሆነው ትንሽ መሆኑና አለመሆኑ ሳይሆን የምልከው እንፋሎት ወደ ሰማይ የምልከው እንፋሎት ነው የሚወስነው።
ቆይ ስለ አይ ጥሩ ነው እኮ ሀሳብህ።
እሺ ሰዎች ግን
እንደዚህ አይነት ቴክኖሎጂዎችም እንዳሉ እንሰማለን። የአንተ እቃ ምን ያህል እንፋሎት ወደ ላይ ይለቃል? መጠኑ ይታወቃል?
መጠኑ ይታወቃል። አዎ።
ምን ያህል ነው?
እኔ አንድ ቀን በ12 በ7 የሞከርኩት ማለት ነው አንድ ባሊ ውሃ ነው።
እንዴ
ለምን መሰለ? በሰማይ ላይ ጉም አለ። ከዛ ጉም ጋር ተቀላቅሎ ብዙ ዝናብ ነው የሚያዘንበው ማለት ነው።
በአንድ ባልዲ?
በአንድ ባልዲ ከሰማይ ላይ ባለው ጉሞች ተቀላቅሎ ማለት ነው።
እሺ ግን ምን ያክል ሰዓት ፈጀ ይሄ ሁሉ process እንፋሎቱ ሄዶ እስከሚዘንብ ድረስ?
condensed ሆኖ 5 ቀን ይፈጃል።
እንዴ
ግን አይነገርም እንደዚህ አይነት ቀመር ግን ልንገራችሁ ብዬ ነው።
እንዳይሰረቅብህ። በምንድን ነው የሚሰራው? በኤሌክትሪክ ነው? በምንድን ነው የሚሰራው? አሁን
በኤሌክትሪክ ነው የሚሰራው።
እሺ
ጩኸት አለው። እንደገና ደግሞ ዘይት ይወስዳል ምናምን።
እሺ ቀጣይ የምታዘንበው መቼና የት ነው?
እስኪ አሁን በሰኞ ሞክረዋለሁ ብያለሁ። ደግሞ ድጋሚ
እኮ ሰፈር ሌላ ሰፈር ቀይረህ ደግሞ
ከ5 ቀን ፈረንሳይ፣ አረ ፈረንሳይ ላይ ከ5 ቀን በኋላ ጠብቁ።
ፈረንሳይ ላይ ምንድን ነው የምታደርገው ግን?
ሰፈሬ ስለሆነ ነው
እሺ
ሰፈሬ እኮ እዛ ነው።
የምሰራበት።
ባይዘንብስ?
እንኳን የለኝም። ይገርማችኋል። ማር ቤት ውስጥ ነው የምሰራው።
እና ያማከርካቸው ያሳያቸው ሰዎች የሉም ስታዘንብ?
አይ እኔ በድብቅ ነው የምሰራው።
ለምን?
ሬዲዮ ላይ እያወራ
እንዳይወሰድብኝ ነው።
አሀ ማሽኑ እንዳይወሰድ።
ማሽኑ ነው ሀሳቡ ነው?
ምን ያክላል ማሽኑ? ትልቅ ነው?
እንትኑ ሀሳቡ እንዳይወሰድ፣ idea ው እንዳይወሰድ። ከዚህ በፊት idea ተወስዶብኛል አልኳችሁ እ?
ሀሳቡን አሁን እኮ ተናገርክ እኮ አለቀ።
አሁን እኮ ሀሳቡን እኮ ተናግረህ ጨርሰሃል እኮ፣ የተጠቀምከው ባልዲ ራሱ ውሃ መጠን።
አይደለም አይደለም፣ የማዘንብበት እንዴት አድርጌ process ኡ ምናምን አልተናገርኩም።
አሁን እሺ፣ አሁን ምንድን ነው የፈለግከው? አሁን ማሽኑ ሰዎች እንዲያውቁት ነው። ለምንድን ነው ይሄን ማድረግ የፈለግከው?
ይህን ማድረግ ነው የምፈልገው አንደኛ ነገር ሀገሬ ለመጥቀም፣ ለዓለም ታዋቂ እንዲሆን፣ famous እንዲሆን ነው የምፈልገው።
Famous መሆን ነው። እሺ አንደኛ።
አይ፣ የመዝነቡ ጥቅም ምንድን ነው በአንተ?
መዝነቡ አሁን ለምሳሌ ማሳ ምናምን እንትን ይጠቀማሉ፣ ምንድን ነው?
መስኖ።
ይሄ መስኖ ለማስቀረት ማለት ነው።
በፈለጉት ጊዜ እንደ መብራት ሊያጠፉ ሊያበሩት ማለት ነው ዝናቡን።
አ አ